የአውራ ክሊክ የ YouTube channel ተከታታዮቻችን፣ እኔ ኃይለ ማርያም አበበ ነኝ። ከዚህ በፊት እንደተነጋገርነው በ Excel ላይ if function ን ተመልክተናል። ዛሬ ደግሞ nested if ን እናያለን ማለት ነው። Nested if ማለት ከሁለትና ከሁለት በላይ condition ኖች ወይም ደግሞ ገለጻዎች ሲሰጡን እንዴት አድርገን መስራት እንደምንችል በጋራ እንመለከታለን። ውድ የአውራ ክሊክ ተከታታዮቻችን ወይም እንግዳ ከሆናችሁ ለቻናላችን subscribe በማድረግ share እና like አድርጋችሁ ድጋፋችሁንና በመስጠት እንድታበረቱን በማክበር እጠይቃለሁ። ወደ ዛሬው ትምህርታችን አልፋለሁ። መልካም ጊዜ። እንግዲህ እዚህ ጋር እንደምትመለከቱት ክፍል አንድ ላይ የሰራናቸው record ኦችን ወይም data ዎችን በመጠቀም ነው nested if ን የምንሰራው። Nested if ን ስንጀምር የምናደርገው ባለፈው ሳምንት እንዳደረገው በተመሳሳይ መንገድ ነው አገባባችን የሚሆነው። አሁን grade ን እዚህ ጋር አስቀምጣለሁ። Grade ነው መስራት የፈለግኩትኝ። እንግዲህ ጥያቄያችን ብለን የምናስበው ለምሳሌ የተማሪው average ከ90 በላይ ከሆነ፣ የተማሪው average ከ90 በላይ ከሆነ A፣ ከ80 በላይ ከሆነ B፣ ከ70 በላይ ከሆነ C፣ እንዲሁም ከ60 በላይ ከሆነ D ብለን ግን ከ60 በታች ሊሆኑት እንዳለ F እንዲሰጥ ለማድረግ ወይም ደግሞ እንዲሰጣቸው ሊሆን ይችላል የተጠየቅነው ጥያቄ። ስለሆነም እንዴት ነው የምንሰራው? ባለፈው ልክ እንዳደረግነው ነው አገባባችን የሚሆነው። Grade እንዲቀመጥ የምንፈልገው መጀመሪያ አንዱን ተማሪ ነው የምንሰራው። ከዛ በኋላ if ስለሆነ condition ኑን እያየ ራሱ result ኡን ያስቀምጥልናል ማለት ነው። አሁን እዚህ ጋር ከነካ select ካረግን በኋላ f of x ወይም insert function ጋር እንሄዳለን፣ click እናደርጋለን። አሁን እዚህ ጋር እንደምትመለከቱት if አለ። If እዚህ ጋር ከሌለ እዚህ ውስጥ if ን ጽፈን go ወይም enter ስንለው ራሱ ካሉት function ኖች search አድርጎ ያመጣልናል። ከዛ okay እንላለን። ያው እንደምትመለከቱት እዚህ ጋር ባለፈው በክፍል አንድ የተመለከትነውን አይነት function argument ነው ያስቀመጠልን። Logical test አለ፣ value if true አለ፣ value if false አለ። አሁን ከባለፈው የሚለየውን እየሰራን ስንሄድ እናየዋለን። እንደነገርኳችሁ logical test ማለት expression ኣችንን ወይ ገለጻችንን የምንጽፍበት ነው። ያ ማለት አሁን በጥያቄያችን መሰረት ከ90 በላይ ከሆነ A ስጥ ነው የተባልነው። ሊሆንም ላይሆንም ይችላል። ስለዚህ በ average ስለሆነ ስሩ የተባልነው የ select ያደረግነው እዚህ ጋር ስለሆነ የራሄልን average click እናደርጋለን። ከዛ ምንድን ነው የተባለው? እዚህ ውስጥ ያለው average greater than or equals to 90 ከሆነ እንላለን። ይሄ ገለጻችን ነው። እዚህ ጋር false ይላል። False ማለት አንድ ነገር ቀድመን እንድናቅ ይረዳናል። H3 ውስጥ ያለው ከ90 እና ከ90 በላይ አይደለም ማለት ነው እንጂ አሰራራችን ስህተት አለው ማለት አይደለም። ከዛ በኋላ እዚህ ጋር እንመጣና ምንድን ነው የተባልነው? 90ና ከ90 በላይ ከሆነ ምን ስጥ ነው የተባልነው? A እንላለን። በካፒታል እናድርገው፣ A እንላለን። አሁን ባለፈው እንደነገርኳችሁ text character ከሆነ በ quotation ውስጥ መቀመጥ አለበት። ነገር ግን እዚህ ጋር በ expression በ logical test ውስጥ ቢሆን ኖሮ እኔ ራሴ ነበር quotation ውስጥ የማስቀምጠው። ነገር ግን value if true ውስጥ character ካስቀመጠን automatically ራሱ በ quotation ውስጥ ያስቀምጥልናል። አሁን እዚህ ጋር ልብ ማለት ያለባችሁ ገና ብዙ condition ኖች true ሊሆኑ የሚችሉበት አጋጣሚ አለ። አሁን value if true ከ90 በላይ ከሆነ A ስጥ ብለናል። አሁን ሌላ expression መጻፊያ ወይም logical test የለንም። ምንድን ነው የምናደርገው? Value if false ውስጥ click እናደርጋለን። ተመለከታችሁ? Quotation ውስጥ ሲከት quotation ውስጥ ከተተው። ከዛ value if false ውስጥ click እናደርጋለን። Click ማድረጋችንን ካረጋገጥን በኋላ እዚህ ጋር እንመጣና ወይም ደግሞ እዚህ ውስጥ መግባት እንችላለን። ይኸውላችሁ አያችሁት፣ if የሚል አለ። እሱን click እናደርጋለን። እሱን click ስናደርግ መጀመሪያ ያስቀመጥነው expression ወይም setting እና value if true A ያልነው የለም። ያ ማለት ግን ጠፍቷል ማለት ሳይሆን እንደምታዩት formula bar ውስጥ እዚህ ውስጥ ተቀምጧል። Next እዚህ ውስጥ ሌላ expression ልንጽፍ ነው ማለት ነው። አሁን ምንድነው የምናደርገው? እዚህ ጋር ያለው እንላለን greater than or equals to ስንት ነው የተባለው? 80። አሁን የሚቀጥለውን ገለጻ ነው የምንጽፈው። የመጀመሪያው ከ90 በላይ ነው። የሚቀጥለው ደግሞ ከ80 በላይ ነው። ከ80 በላይ፣ 80 እና ከ80 በላይ ከሆነ ምንድን ነው የተባለው? B ስጥልን ነው የተባለው። B እንላለን። አሁንም ምን እናደርጋለን? Value false click እናደርጋለን። አያችሁት? እዚህ ጋር እያስቀመጠላችሁ እንደምትመለከቱት እዚህ ጋር የምንጽፈውን ነገር formula bar ውስጥ እያስቀመጠልን ነው።
ከዛ ድጋሚ እዚህ ጋር click ካደረግን በኋላ ወደዚህ እንሄድና if የሚለውን click እናደርጋለን። If የሚለውን click ስናደርግ ምን ሆነ? አሁን ተጨማሪ ከፈተልን። ስለዚህ ሶስተኛ expression ኣችን እንጽፋለን። Logical test average ውስጥ ያለው greater than or equals to 70 እንላለን ማለት ነው። Greater than or equals to 70 ከሆነ ምን ይስጥልን የተባልነው ከሆነ ያ ማለት በ70 እና ከ70 70ን ጨምሮ እስከ 79 ባለው ውስጥ ከሆነ average ኣቸው C ስጥልን ነው የምንለው ማለት ነው። ከዛ በኋላ እዚህ ጋር እንመጣለን፣ ድጋሚ click እናደርጋለን። Value if false ውስጥ እንደምታዩት quotation ውስጥ እየከተተልን ነው ራሱ። ከዛ if ጋር እንሄደና click እናደርግ if ይሰጠናል። ከዛ ምንድነው የምናደርገው? እዚህ ጋር ያለው greater than or equals to 60 እንላለን ማለት ነው። Greater than or equals to 60 ካልን በኋላ ምን ይስጥልን የተባለው? D የሚል result ይስጥልን የተባልነው ወይም grade ኡ D ይሁን ነው የተባለው። እንግዲህ አሁን ምንድነው እዚህ ጋር ከ60 እስከ 69 ያሉትን D ይሰጣል። ከዚህ በኋላ ግን ምንድነው ያለን ጥያቄው? ከ60 በታች ሊሆኑት ግን እንዳለ አንድም ሊሆን ይችላል average ሁለትም፣ ሶስትም፣ 20ም 30ም ሊሆን ይችላል። ግን ከ60 በታች የሆነ ማንኛውም average ምን ይሰጥ ነው የተባለው? ከዚህ በኋላ ላሉት እንዳለ ወይም ደግሞ እስካሁን የጻፍናቸው expression ኖች ውሸት ሆነው ከተገኙ ምን ይስጥልን የተባለው? False አይደል? ስለዚህ value if false ላይ እንሄድና F እንላለን ማለት ነው። Expression ኣችንን ስለጨረሰን እስካሁን በገለጽናቸው ይኸውላችሁ እዚህ ጋር greater than 90 ከሆነ፣ greater than 80 ከሆነ፣ greater than or equal to 70 ከሆነ፣ greater than or equal to 60 ከሆነ እያልን መጣ መጣንና ከ60 በታች ላሉት ግን በአጠቃላይ F ይሰጣቸው ነው የተባልነው። ስለዚህ expression ተጨማሪ expression ስለሌለ value if false ውስጥ F ን እንጽፍና okay እንላለን ማለት ነው። እንግዲህ 70 ማለት ምን ማለት ነው? ከ90 በላይ አይደለም፣ ከ80ም በላይ አይደለም። ግን ከ70 እስከ 79 ላሉት C ስጥ አይደል ያለው? ይኸው C ሰጠ። ለሌላ ምንድን ነው የምናደርገው? እንጎትታለን ወደ ታች። እስቲ እንመልከት። አሁን ይኸውላችሁ ከ70 በታች ላሉት እንዳለ ምን ሰጥቷል? DD ሰጥቷል። DD ሰጥቷል። እስቲ አሁን ለምሳሌ ይህንን value ን ብጨምር ብቀንሰው ወይ ብጨምረው ምን እንደሚያደርግ እንመልከት። አያችሁት? ቢሆን automatically ቢሆን ለምን? ከ70 በላይ ከ79 በላይ ስለሆነ 80 እና እስከ 80 እስከ 89 ለሆኑት ምን ስጥ ብለነዋል? B ብለነዋል። ለምሳሌ ይሄኛው ተማሪ ደግሞ ሁለቱን subject ኦች 100 አመጣ እንበል፣ 100 አመጣ እንበል ወይም ደግሞ ይህንን 90 አመጣ እንበል፣ ድምራቸው ከ90 በላይ እንዲሆንልን ማለት ነው። Average ኡ አያችሁ 96 ሲመጣ automatically ይሄ ምን ሆነ? A ሆነ። እስቲ አንድ ተማሪ ደግሞ እንጨምር እዚህ ጋር ሰባተኛ እንበልና ናሆም የሚባል ተማሪ እንጨምር። ናሆም እንበል፣ male እንበል፣ grade ኡን እሺ እናሳንሰው፣ አነስተኛ ሲመጣ ምን ያደርጋል የሚለውን እኔ አሁን average ኡ እነዚህ already calculation የሰራንባቸው ስለሆነ ምን ይሆናል? Automatically ቅድም እንደገለጽኩላችሁ ይሄኛው rank ን በተመለከተ እዚህ ጋር የመጣውን ለማስተካከል እንችላለን። እዚህ G ማለት ይሄ ነው አይደለ? G3 ማለት ይሄ ነው። እችኛዋ ሴል ናት G3 ማለት። G8 ማለት ደግሞ ይሄኛው ነው። ስለዚህ ከ G3 እስከ G8 ስለጎተትኩኝ ምን ይሆናል ማለት ነው? ይህንን አላካተተም። እንዲያካትተው ከፈለግ ቀላል ነው። ምንድነው የማደርገው? እዚህ click አደረግና ስምንትን አጥፍቼ እስከ 9 ይለዋለሁ። አያችሁ ሲመርጥልኝ እስከዚህ የነበረው እስከዚህ ያደረገ። አሁን enter ብል result ኡን ይሰጠኛል። አሁን እዚህ ጋር አስተካክየዋለሁ። ያስተካከልኩት ሌላውን አላስተካከልኩም። ተመልከቱ 8 ነው የሚለው። ስለዚህ ያስተካከልኩት ቦታ ላይ ይይዝና ወደ ታች ጎትታለሁ፣ ይስተካከላል ማለት ነው። አያችሁ ሰባተኛ ነው ማለት ነው። መጨረሻ ነው የወጣው ከሰባት ተማሪ average ዝቅተኛ ነው ማለት ነው። ግን ዋናው አሁን እኛ ማየት የፈለግነው ምንድነው? Grade ኡን ነው። ስለዚህ F ሰጥቶታል። ለምን? Average ኡ 39 ስለሆነ። እዚህ ጋር ግን እንደምታዩት average ኡ 39 ስለሆነ ምን ሆነ? F ሆነ። ምንም ብናደርግ አሁን ከ50 በታች ከ60 በታች የሆነ እንዳለ ስንት ይሰጠናል? Grade ኡን F ን ይሰጠናል ማለት ነው። እንግዲህ ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን nested if ማለት ይሄ ነው። እንደምትመለከቱት እዚህ ጋር click ሳደርግ የተሰራበትን ስራ እዚህ ጋር አሰራሩን ያሳየናል። ይሄ ማለት if ይከፍታል። በአንድ if ውስጥ ሌላ if አለ፣ በአንድ if ውስጥ ሌላ if አለ፣ በአንድ if ውስጥ ሌላ if አለ። በአጠቃላይ ደግሞ ሁሉንም አራቱንም እዚህ ጋር ይዘጋልናል ማለት ነው። በነገራችን ላይ calculation ን መስራት ይቻላል። እንደዚህ ከሆነ ይህንን አባዝተህ፣ ይህንን ደምር፣ ይህንን እንዲያድርገህ ውጤቱን አስቀምጥልኝ ብለን መስራት እንችላለን። እሱን ደግሞ በክፍል 3 የማሳያችሁ ይሆናል። እንግዲህ ክቡራን የአውራ ክሊክ የ YouTube channel ተከታታዮቻችን nested if ይህንን ይመስላል። ሌሎች ጥያቄዎች ካሏችሁ፣ የምትሰጡኝ አስተያየት ካላችሁ፣ የምታበረቱኝ፣ ያላየሁትን ጎን ወይም ደግሞ እንዲሰራላችሁ የምትፈልጉት ማንኛውም ነገር ካላችሁ በ comment ላይ አስቀምጡልን። አብረን ተጋግዘን የተሻሉ ነገሮችን ለመስራት እንሞክራለን። Share፣ like፣ subscribe ማድረጋችሁን አትርሱ። የ YouTube channel ኣችን ቤተሰብ እንድትሆኑ በድጋሚ ጋብዛለሁኝ። መልካም ጊዜ።